ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በአበይትነት ወደምናነሳቸው ሀሳቦች ነው የምናልፈው። ቅዱስ ሲኖዶስ በትናንትና ውሎ የጳጳሳትን ምርጫ ጉዳይ እንግዲህ ወስኗል። እጩዎቹ መቼ ይቀርባሉ? ሲመተ ኤጲስቆጶሳት ውስጥ መቼ ይደረጋል? እንደዚሁም ደግሞ ይህን ለማስፈጸም ሰባት አባቶች እስከ ሰኔ 30 ድረስ እንግዲህ ቀነ ገደብ ተሰጥቷቸዋል። እነኚህ ሰባት አባቶች እነማን ናቸው የሚሉትንና ተያያዥ ጉዳዮችን እንመለከታለን። ማህበረ ቅዱሳን ትናንትና አመሻሹን ወሳኝ መልእክት አሰምቷል። መምህር ብርሃኑ አድማስም እንደዚሁ የምስጋና መልእክቱን በትናንትናው ዕለት አስተላልፏል። በሌላ መረጃ እንግዲህ አሁንም የእስር ዜናዎችን እየሰማን ያለ ነው። ለቤተ ክርስቲያን እንግዲህ በክህነቱም ሆነ እንደዚሁም በተያያዥ ጉዳዮች ላይ እያገለገሉ የሚገኙ አንድ ትልቅ አባት እንደዚሁ እስር ተፈጽሞባቸዋል። ስለ እሳቸውም እንደዚሁ የምናደርሳችሁ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ ከወዲሁ እየጋበዝን መልካም ጊዜ። ወደ ቀዳሚው መረጃ ስናልፍ እንግዲህ የትናንትናውን ውሎ ውሳኔና ሹመቱን አስመልክቶ እንግዲህ ብፁዕ አቡነ ጴጥሮስ ዶክተር በትናንትናው ዕለት መግለጫ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሰጥተዋል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር እንግዲህ የግንቦት 2015 ዓ.ም የርክበ ካህናት የቅዱስ ሲኖዶስ ጉባኤን በተመለከተ ነው ትናንትና መግለጫ የሰጡት። ዛሬ የመጨረሻው አጀንዳ ላይ ብዙ ውይይቶች ተካሂደዋል። በመጨረሻ ሁሉም አባቶች ተወያይተው ለቤተ ክርስቲያን ምንድን ነው የሚጠቅመው በሚለው ላይ በመምከር ውሳኔ ተላልፏል ብለዋል። እንግዲህ የኤጲስቆጶሳቱ ሹመት እንዲካሄድ ተወስኗል። የመጀመሪያው ችግር ያለባቸው ሀገረ ስብከት የሚል ሲሆን አሁን ሰባት አባላት ያሉት ኮሚቴ ተቋቁሟል። እነሱ በሚያቀርቡት ጥናት ሹመት ይካሄዳል። የሹመቱ ቀን ወደፊት ይገለጻል በማለት ዋናው ነገር ለቤተ ክርስቲያን ምን ይጠቅማል የሚለውን ጉባኤው በአንድ ሀሳብ እንግዲህ ተመካክሮ በመነጋገር ውሳኔ ተላልፏል። እንግዲህ በነገው ዕለት ደግሞ ቅዱስ ፓትርያርኩ የማጠቃለያ መግለጫ እንደሚሰጥ ነው የነገሩን። ወደ ዝርዝር መረጃዎች አደባባይ ሚዲያ እንደዚሁ ከዚሁ ጋር በተያያዘ ዝርዝር መረጃዎችን ለቆ ነበረ። እሱ እናስደምጣችኋለን። እጩዎቹ እስከ ሰኔ 30 ድረስ ቀርበው ሐምሌ 9 ቀን እንዲሾሙ ነው እንግዲህ ቅዱስ ሲኖዶስ ውሳኔውን በትናንትናው ዕለት ያሳለፈው። ባለፈው ሹመታቸው አወዛጋቢ ከነበሩት መስፈርቱን ሊያሟሉ የሚችሉ ከተገኙ ግን በሲመተ ኤጲስቆጶሳት ውስጥ እንደሚገቡም እንግዲህ ተጠቁሟል። የቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ አከራካሪውን የኤጲስቆጶሳት ሲመት በተመለከተ እንግዲህ ትናንትና ግንቦት 14 ቀን 2015 ዓ.ም በነበረው የቀትር በኋላ ውሎ ከስምምነት ላይ ደርሶ ተከታዩን ውሳኔ ነው ያሳለፈው። ከአማራ ክልል አህጉረ ስብከት በቀር ኦሮሚያ፣ ደቡብ፣ ሶማሌ፣ ድሬዳዋና አሶሳ አህጉረ ስብከት የሚሾሙ ዘጠኝ እጩዎች ተለይተው እንዲዘጋጁ ነው እንግዲህ ቅዱስ ሲኖዶስ የወሰነው። ሰባቱ ብፁዓን ሊቃነ ጳጳሳት በአባልነት የሚገኙበት የኤጲስቆጶሳት አስመራጭ ኮሚቴም ተሰይሟል። እነርሱም እንግዲህ ሰባቱ የኮሚቴው አባላት ብፁዕ አባታችን አቡነ ማቴዎስ፣ ብፁዕ አቡነ ሄኖክ፣ ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ሳዊሮስ እና ሰባተኛው ደግሞ ብፁዕ አቡነ ናትናኤል ናቸው። አስመራጭ ኮሚቴው እስከ መጪው ሰኔ 30 ቀን 2015 ድረስ እጩዎችን ለይቶ ለቅዱስ ሲኖዶስ ምልዓተ ጉባኤ ያቀርባል ማለት ነው። እጩዎቹ እንግዲህ በቅዱስ ሲኖዶስ ምልዓተ ጉባኤ ተገምግመው እንዲሾሙ ከተወሰነ በኋላ በዓለ ሲመቱ ሐምሌ 9 ቀን 2015 ዓ.ም በቅዱስ ፓትርያርኩ አንብሮተ እድ እንግዲህ ኤጲስቆጶስነት ሲመቱ ይፈጸማል ተብሎ እንደ እግዚአብሔር ፈቃድ ይጠበቃል። በቀጣዩ ዓመት ጥቅምት ላይ ደግሞ በጥቅምቱ ምልዓተ ጉባኤ ለአማራ ክልል ብቻ ተጨማሪ ኤጲስቆጶሳት ሲመት እንደሚኖር ነው የተመለከትነው። ከኦሮሚያ ሀገረ ስብከት በተጨማሪ ደቡብ፣ ሶማሌ፣ አሶሳና ድሬዳዋ ሀገረ ስብከት እና እንግዲህ አሁኑ ሹመት የሚካሄደው የአማራ ክልል አህጉረ ስብከት ላይ የሚገኙ ደግሞ በቀጣዩ የጥቅምት ምልዓተ ጉባኤ ተጠንቶ እንዲመጣ ነው እንግዲህ ጉባኤው የወሰነው በማለት አደባባይ ሚዲያ እነዚህን መረጃዎች አጋርቶናል። ከዚሁ ሀሳብ ሳንርቅ የንታ ገብረመድህን የትናንትናውን ውሳኔ ላይ እንግዲህ ሀሳባቸውን እንዲህ ብለው አስፍረውልናል። ሸሸን ብለው ዞር አሉ በማለት ነው የትናንትናውን የቅዱስ ሲኖዶስ ምልዓተ ጉባኤ ላይ የተወሰኑን ውሳኔ በጽሁፋቸው እንግዲህ እንዲህ በማለት ነው የጠቆሙት። ከደቡብ ሁለት ጳጳስ ከኦሮሚያ ሰባት ጳጳስ የሚለውን ውሳኔ ሳይ ሸሸን ብለው ዞር አሉ የሚለው አባባል ታወሰኝ ይሉናል። በቤተ መንግስት ከገሌ ብሔር አልተወከለም የሚለው መርዝ ቤተ ክርስቲያን ውስጥ መግባቱ ቤተ ክርስቲያንን በክልል የመክፈሉ አጀንዳ የተሳካ መሰለኝ። ነገ ብሔሬን የሚለው ሁሉ አንዳንድ ወንበዴ እያመጣ ሹሙልኝ የማይልበት ጊዜ ሩቅ አይደለም ሲሉ ስጋታቸውን ይጠቁሙናል። እንዲያውም ትንሽ ቆየት ብሎ ከኔ ብሔር ያለ ጳጳስ አገሬን ይልቀቅ ብሎ የሚቀርብበት ጊዜ በሚቀጥለው ሲኖዶስ ይመስለኛል። ለቤተ ክርስቲያን ራሷ ክርስቶስ ነው። ለክርስቲያኖች ደግሞ የክርስቶስ አካል ሕዋስ፣ ብልት፣ ቤተሰብ፣ ማህበር ናቸው። ከነዚህ አካላት ሕዋሳት፣ ቤተሰብ፣ ማህበራት አንዱ ቢታመም ሁሉም ይታመማል እንጂ አንድ አካል ተለይቶ አይታመምም። ከቤተ ክርስቲያን ሕዋሳት ውስጥ አንዱ ለአንዱ ተቆርቋሪ፣ አሳቢ፣ ተሟጋች መሆን አይችልም። ሁሉም ሕዋሳት የአንዱ ሕዋስ ሕማም፣ ችግር፣ መከራ ይሰማዋል እንጂ አሁን ግን እገሌ የሚባል ብሔር በራሱ ልጆች የመማር እድሉ ተነፍጓል በሚሉ ከማህበረ ቤተ ክርስቲያን ከማህበረ ጳጳሳት ውስጥ ከብሔር ያልተወከለም ብለው ከአንዱ አካል ለአንዱ አካል ሲከራከሩ ሳይ ገረመኝ ይሉናል። እንዲያውም ከማህበረ ቤተ ክርስቲያን ውጭ የሆኑ የመንግስት አካላት የሌላ እምነት ተከታዮች በብሔር ለሚገናኟቸው ወግነው ከገሌ ብሔር መሾም አለበት ብለው ሲሟገቱ በውሳኔው ተሳታፊ ሲሆኑ ሳይ የቤተ ክርስቲያን አንድነት እንዴት አደጋ ላይ እንደወደቀ ገባኝ። መሾም ካለባት መሾምም ካለባት ቤተ ክርስቲያን በዚህ አካባቢ ያሉ አማኞቼ በሚናገሩት ቋንቋ እምነቴን አልተማሩም፣ ስለዚህ ከህብረት ውስጥ ማስተማር የሚችለውን መሾም አለብኝ ብላ ችሎት ያለውን ትመርጣለች፣ ትሾማለች። ከገሌ ብሔር ይህን ያህል ከገሌ ብሔር ይህን ያህል ብላ ከአንድ ብሔር ውስጥ በአሃዝ መምረጥ የለባትም ነበር። ዛሬ ግን 2 7 የሚለውን ሳይ ቤተ ክርስቲያን ከዓለም አቀፋዊነት ወደ ሀገር አቀፍ ከሀገር አቀፍ ወደ 12 ክልል መውረዷ ደግሞ እጅግ ይገርመኛል፣ እጅግም ደግሞ ያሳዝነኛል ይሉናል የኔታ ገብረ መድኅን። እንዲያውም መሾም ካለበት ለጵጵስና ይህን ያህል ሰው ያስፈልገኛል ብላ በሲኖዶስ ትወስናለች እንጂ ብሔር በተአምር አትጠቅስም ነበር። ምክንያቱም በዛሬ ውሳኔ በሚቀጥለው ጊዜ ብሔር ሲኖዶስ የብሔር ጳጳስ የማታቋቁምበት ጊዜ ሩቅ አይደለም። ያለፈውን የብሔር ሲኖዶስ የብሔር ጳጳስ የለም ብለው ሲከራከሩ የነበሩ አበው ዛሬ ከገሌ ብሔር ይህን ያህል ብለው መወሰናቸውን ሳይ ሸሸን ብለው ዞር አሉ የሚለው የአበው ብሂል እንዴት ገረመኝ መሰላችሁ? ከገሌ ብሔር የምትሏት ቃል ብትስተካከልስ በማለት ነበር በጥያቄ መልክ የኔታ ገብረ መድኅን እኔው እጅግ በጣም ግሩም የሆነ ሀሳባቸውን የሰጡን። እኛም እዚህ ላይ ማለት የምንወደው ነገር ምንድን ነው? በብሔር መከፋፈላችን ቤተክርስቲያን ሐዋርያዊት ናት፣ ቤተክርስቲያን ኩላዊት ናት፣ ቤተክርስቲያን አንዲት ናት የሚለውን ባህሪያቶቿን የቤተክርስቲያንን የሚንድ ነው በብሔር ኮታ መጠቃለላችን። ስለዚህ 9 ጳጳሳትን ቤተክርስቲያን ትፈልጋለች ማለት ሲገባ በዚህ ልክ 7 ከኦሮሚያ 2 ከደቡብ ማለቱ ምናልባትም ነገ ለቤተ ክርስቲያን የሚወልደው ነገር ጥሩ ነገር ላይሆን ይችላል። ስለዚህ ቢስተካከል እንላለን። ይሄ ነገር ነገ ምን አለ ያን ጊዜ በእንቁላሉ በቀጣሽኝ የሚለው ሀሳብ እንዳይደገም ዛሬ ይህንን ማከም ያስፈልጋል። አለበለዚያ ግን የዛሬ 2 ዓመትም የዛሬ ዓመትም እንደዚሁ ተነስተው ደግሞ ይህንን ላለማድረጋቸው ምንም አይነት ዋስትና የለንም እና ሁላችንም ልናጤንበት ያስፈልጋል። ይህንን ማለት እኛም እንወዳለን። እንግዲህ እጅግ የምንወደው የምናከብረው መምህር ብርሃኑ አድማስ ስላሳያችሁኝ ፍቅር እጅግ አድርጌ አመሰግናለሁ ሲል በማህበራዊ ድረገጽ ላይ ምስጋናውን አስፍሮልናል። በፌዴራል ፖሊስ ለጥያቄ ትፈለጋለህ ተብዬ መወሰዴን ሰምታችሁ አጋርነታችሁን ላሳያችሁኝ፣ በጸሎት ላሳሰባችሁኝ፣ እኔን ባልገጠመኝ ሐዘንና ጭንቀት ውስጥ ሆናችሁ ለተጨነቃችሁ ሁሉ እግዚአብሔር መከራንና ጭንቀትን ከእናንተ ያርቅላችሁ ዘንድ የእኔ ደካማ ወንድማችሁ ልባዊ ምኞቴና ጸሎቴ ነው። መለቀቄን ከሰማችሁ በኋላ በስልክ፣ በ text፣ በተለያዩ የመልእክት ማድረሻ መንገዶች ሁሉ ስሜትን በሚነኩ ቃላት ላደረሳችሁኝ መልእክት ሁሉ ልባዊ ምስጋናዬን አቀርባለሁ። እጅግ ለብዙ ሰዎች ስልኮቻችሁን መመለስ አልቻልኩኝም። የዚህ ምክንያቱ በግል ስልኬም ሆነ በቢሮ ስልኬ ከዚያም በተለያዩ መተግበሪያዎች በተመሳሳይ ሰዓት እጅግ ብዙ ስልኮች ይመጡ ስለነበርና በአንድ ጊዜ ከአንድ በላይ ማናገር ባለመቻሌ ብቻ መሆኑን እንድታውቁልኝ በታላቅ ትህትና ጠይቃለሁ ይለናል። ሌላው ቀርቶ ይቺን የምስጋና መልእክት እስካሁን መጻፍ ያልቻልኩት ፋታ በማጣቴ ምክንያት ነው። ይጨናነቃል ብላችሁ በማሰብ ያልደወላችሁትንም ሁሉ ስለ በጎ ሀሳባችሁ እጅግ አድርጌ አመሰግናለሁ። በተለያየ መንገድ መልእክት ለጻፋችሁልኝ ምስጋናዬን እያቀረብኩኝ አንድ በአንድ ለመመለስ ብመኝም የማልችለው መሆኑን ተገንዝቤያለሁ። ስለ ሁሉም ነገር እግዚአብሔር ይመስገን። ስለ ፍቅራችሁና ስለ በጎ ሀሳባችሁ ሁሉ እናንተንም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ በማለት ምስጋናውን ድምፅ ልሆን ነው። እንግዲህ እጅግ አንጀት በሚበላ መንገድ ነው እንግዲህ ምስጋናውን ያቀረበልን። እንደምታስተውሉት በትናንትናው ዕለት መምህር ብርሃኑ አድማስ ከሚሰራበት ቢሮ እንግዲህ ለጥያቄ ትፈለጋለህ ተብሎ የፖሊስ አካል መውሰዱ ይታወሳል። በሰዓታት ልዩነት ነበረ መምህር ብርሃኑ አድማስም የተፈታው። እርግጥ ነው የህዝባዊ እምቢተኝነቱ በማህበራዊ ድረገጽ ላይ የነበረው እጅግ አስደሳች እንደነበር ይታወሳል። ይህንን በመመልከትም እንደሆነ ነው የምናስበው መምህር ብርሃኑ አድማስም የተለቀቀበት። ነገር ግን ወዲያውኑ እንደተለቀቀ እርሱም text ኦች፣ የተለያዩ መልእክቶች፣ እንኳን ደስ አለ መልእክቶችን በማህበራዊ ድረገጹም እንደዚሁም ደግሞ በስልክ መተግበሪያው ላይም ስታደርሱት ለነበራችሁ በሙሉ ያልመለስኩት ከጊዜ አንጻርና ብዙ ነገሮች ስለተደራረቡብኝ ይቅርታ በማለት ነው መልእክቱን ያደረሰን። እኛም እንኳን ደስ አለ እንኳን ለቤት አበቃ ማለት እንወዳለን። በሌላ መረጃ በወቅታዊ ጉዳዮች ከማህበረ ቅዱሳን ጽሕፈት ቤት የተላለፈ መልእክት አለ። እርሱን እናነባለን። ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በ1984 ዓ.ም እውቅና አግኝቶ በ1994 ዓ.ም በጸደቀለት ሕገ ደንብ መሰረት አገልግሎቱን ሲያከናውን ቆይቷል። በዚህም የቅድስት ቤተክርስቲያን አብይ ተልዕኮ የሆነውን የእግዚአብሔርን ወንጌለ መንግስት በስፋት ለሕዝበ ክርስቲያን ሁሉ እንዲዳረስ በርካታ ስራዎችን አከናውኗል። በየጊዜው ያጋጠሙትን ፈተናዎች እግዚአብሔር ቸርነት ይቅርታ በየጊዜው ያጋጠሙትን ፈተናዎችን እግዚአብሔር ቸርነት በከፍተኛ ትጋትና ጽናት ያለፈ መሆኑን ሕዝበ ክርስቲያኑ የሚያውቀው ሀቅ ነው። ማህበሩ ካሉት የአገልግሎት ዘርፎች ውስጥ አንዱ የብሮድካስት አገልግሎት ሲሆን በ2012 ዓ.ም የተጀመረው ይህ በተለያዩ ቋንቋዎች የሚያሰራጨው የወንጌል አገልግሎት በመላው ምዕመን ዘንድ አማራጭ ሚዲያ ከመሆን አልፎ ለመንፈሳዊ ሕይወታቸው የየዕለት ስንቅ በመሆን በሕዝበ ክርስቲያኑ ዘንድ እንደ ዓይን ብሌን የሚጠብቁት ሚዲያ ለመሆን በቅቷል። የብሮድካስት አገልግሎት ልዩ ጥንቃቄ የሚሻ ስራ ከመሆኑን በተጨማሪ ማህበራችን አገልግሎቱን በከፍተኛ ኃላፊነት ስሜትና መንፈሳዊ ቅኝት የሚያከናውን በመሆኑም ሁሌም ምስጉንና የተከበረ ጣቢያ መሆኑን ምዕመናን ሁሌ የሚመሰክሩት እውነታ ነው። በዚህ መነሻነት በወቅቱ የቤተ ክርስቲያን ጉዳይ በቋሚ ሲኖዶስ የተቋቋመው አብይ ኮሚቴ ያዘጋጀውን መግለጫ በማስተላለፋችን የኢትዮጵያ መገናኛ ብዙኃን ባለስልጣናት ግንቦት 13 ቀን 2015 ዓ.ም በጻፈው ደብዳቤ ጊዜያዊ እገዳ ማድረጉን ገልጾልናል። ባለስልጣን መስሪያ ቤቱ ለጊዜያዊ እገዳ የሰጠው ምክንያት ማህበሩ ከተቋቋመለት ዓላማ ውጭ ሆኖ አግኝተነዋል። እንኳን ሊያሳግድ ይቅርና ጥያቄ ሊነሳበት የማይገባ ጉዳይ መሆኑን ማህበሩም ይረዳል። የእግዱ ሂደት የመገናኛ ብዙኃን አዋጁን ያልተከተለና የሚዲያውን አገልግሎት በጸሎት፣ በገንዘብና በእውቀታችሁ በመደገፍ ለዚህ ያበቃችሁትን ካህናት፣ ምዕመናንንና አባላትን ያሳዘነ መሆኑንም ሁላችንም ተረድተናል። በመሆኑም እግዱ የምዕመናን ድምፅ የሚያፍን ብሎም በትምህርት ወንጌል የመማር መብታቸውን የሚገድብ መሆኑን በማሳወቅ ለሚመለከተው አካል አቤቱታውን በደብዳቤ አቅርቧል። አቤቱታውን በአግባቡና በሕጉ መሰረት ታይቶ በጎ ምላሽ እንደሚሰጠውም ተስፋ እናደርጋለን። እንዲሁም ማህበራችን ጉዳዩ የሕግ አግባብን ተከትሎ ውሳኔ እስከሚያገኝ አስፈላጊውን ሁሉ የሚያደርግ መሆኑን መላው ሕዝበ ክርስቲያን እንዲገነዘብልንና ይህንኑ በየጊዜው በይፋ የምናሳውቅ ስለሆነ በታላቅ ትዕግስት እንዲጠብቅ እንጠይቃለን። በዚሁ አጋጣሚ መላው ሕዝበ ክርስቲያን ስለ ጉዳዩ በተፈጠረባችሁ ቁጭትና ከፍተኛ የቁጣ ስሜት የቤተ ክርስቲያንን መብት ለማስከበር ለምታደርጉት ተነሳሽነት ሁሉ በእግዚአብሔር ስም ከፍተኛ ምስጋናችንን ለማቅረብ እንወዳለን። በተጨማሪም ቅዱስ ሲኖዶስ በግንቦቱ ርክበ ካህናት ስብሰባ ግንቦት 14 2015 ዓ.ም ባደረገው ምልዓተ ጉባኤ ችግር ባለባቸውና አስፈላጊ በሆኑ አህጉረ ስብከቶች 9 አዳዲስ ኤጲስቆጶሳትን በጥናት ለመሾም አስመራጭ ኮሚቴ መሰየሙ ተገቢ ሆኖ አግኝተነዋል። የምርጫ ሂደቱም ስርዓተ ቤተ ክርስቲያንን የተከተለ ግልጽነት ያለው ካህናትና ምዕመናንን ያሳተፈ እንደሚሆን እንጠብቃለን። ረድኤተ እግዚአብሔር አይለየን ሲሉ ነው እንግዲህ መልእክታቸውን ማህበረ ቅዱሳን ያስተላለፉልን። በመጨረሻም እንግዲህ የምናደርሳችሁ መረጃ የሚኖረን በሰው ዘንድ ታዋቂ ያልሆኑት ቀሲስ አክሊል ዳምጠው ታስረዋል። የነገረ መለኮት ምሩቃን ማህበር ሰብሳቢና የሀገር አቀፍ ቤተ ክርስቲያን ወቅታዊ ጉዳይ አስተባባሪ አብይ ኮሚቴ ዋና ሰብሳቢ ሊቀ ልሳናት ቀሲስ አክሊል ዳምጠው የፖሊስ አካላት ነን በሚሉ ሰዎች ከነመኪናቸው መታሰራቸውን የታወቀው። ቀሲስ አክሊል ከትናንት በስቲያ ቅዳሜ በማህበረ ቅዱሳን ቴሌቪዥን ከሁለቱ የቤተ ክርስቲያን አገልጋዮች ጋር መግለጫ መስጠታቸው ይታወሳል። የቤተ ክርስቲያን ወቅታዊ ጉዳይ አስተባባሪ አብይ ኮሚቴ በቋሚ ሲኖዶስ የተቋቋመ ሕጋዊ አካል ሲሆን እሳቸው ደግሞ በቋሚ ሲኖዶስ የተሰየሙ ናቸው። ሊቀ ልሳናት ቀሲስ አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያናዊ ልማት ተራድኦ ድርጅት ውስጥ በአስተዳደር፣ በስራና በሕግ ባለሙያነት እየሰሩ የሚገኙ ሲሆን በሲኤምሲ ልደታ ማርያም ቤተክርስቲያን በሰባኪ ወንጌልነት ባስመሰከሩበት የቅዳሴ መምህርነት በትሩፋት የሚያገለግሉም ናቸው።
የዘመኑ የቤተክርስቲያን ግፍና መከራ በረከቱ ደርሷቸው እኚህ አይናማ መምህርና የሶስት ልጆች አባት ትናንትና ታስረዋልና ፍትህ እንዲሰፍን፣ የህግ የበላይነት እንዲከበር በተባበረ አንድነት ድምፅ እንሁናቸው። ፍትህ ለሁሉም መምህራኖቻችን ያሻል። እንደዚሁም ደግሞ የእንታ ኃይለማርያም ዘውዱ ዘቦሩ ሜዳም በእስር ላይ ነው የሚገኙት። ለሁሉም ድምፅ መሆን ስለሚያስፈልግ ሁላችንም ድምፅ እንሁናቸው እያልን የዛሬውን የመረጃ ጊዜያችንን በዚሁ እናበቃለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።